የዛሬ ሳምንት ትሞታለህ ብትባል አሁን የሚያስጨንቅህ የሰዎች ምን ያስባሉ፣ ሰዎች ምን ይላሉ የሚለው የሚያስጨንቅህ የሚያሳስብ ይመስልሃል? የዛሬ ሳምንት እንደምትሞት ባሰብክ ቁጥር እንዴት ልደሰት፣ እንዴት አድርጌ ወደ ፈጣሪ ልቅረብ ነው የምትለው። አየህ፣ ከትልቁ ችግር አንጻር ይህ በጣም ቀላል ነው። ሰዎች ስላንተ የሚያስቡት ሊያሳስብ አይገባም። ሰዎች ስለ እኔ ምን ያስባሉ አትበል። ስላንተ ምንም አያስቡም፣ ደንታም የላቸውም። እነሱ የሚያስቡት ስለ ራሳቸው ነው። አንተ ስለ እነሱ ምን እንደምታስብ ነው የሚያስቡት። በቃ ብዙዎች ለሰዎች ሲሉ ከመንገዳቸው ወጥተዋል። ህልማቸው ባዶ ቀርተዋል። እንዳዘኑ ቀርተዋል። ሰው አትተማመን። ሰው ሸምበቆ ነው። አንድ ቀን አምነህ ተደግፈ ተሰብሮ ሊወጋ ይችላል። ሰውን ከተደገፍከው የሆነ ቀን ይሰበራል፣ ይክዳል፣ ያመልጣል። ወዳጄ እንዳስቀመጥከው የምታገኘው ፈጣሪህን ብቻ ነው፣ አላማህን ብቻ ነው። ባለህበት ቆሞ የሚጠብቅህ እነዚህ ነገሮች ብቻ ናቸው። ሰዎች እንደ ጤዛ ናቸው። ስትመለስ ልታጣቸው ትችላለህ። ባሉበት አታገኛቸውም። ነገሮች፣ ጊዜዎች፣ ሁኔታዎች ሲቀየሩ እነሱም አብረው ይቀየራሉ። አድናቆታቸው በአንድ ጊዜ ትችት ሊሆንም ይችላል፣ ስድብ ሊሆን ይችላል። ስለዚህ እነሱን ተዋቸው። እኔ ምን አስባለሁ በል፣ እኔ ምን ያስደስተኛል በል፣ እነሱን እንዴት ላስደስት አትበል። ሰዎችን ማስደሰት አትችልም። አንድ ጠቢብ ሰው ለልጆቹ ምን ብሎ ይናገር ነበር መሰላችሁ? የኔ ልጅ ካልበሰልክ ሰዎች ስለ እኔ ምን ያስቡ ይሁን ብለህ ትጨነቃለህ፣ ታስባለህ። መብሰል ስትጀምር ግን ሰዎች ስለ እኔ ቢያስቡ ባያስቡ የፈለጉትን ብሉ ባይሉ አያገባኝም ትላለህ፣ ግድየለሽ ትሆናለህ፣ የፈለግከውን ነገር አንተ ትሆናለህ ብለው ይመክሩ ነበር። ግን የምርም ስትበስል ሰዎች ስለ አንተ እንደማያስቡ ይገባል። ሰዎች የሚያስቡት አንተ ስለ እነሱ ምን እንደምታስብ ነው። በሕይወት ውስጥ ሰዎች ምን ይሉኛል የምትል ከሆነ ሕይወትህን ወዴትም አትወስደውም። በፍጹም በፍጹም ራስህን ከመሆን ወደኋላ ማለት ትጀምራለህ። ወደኋላ ማለት ግን የለብህም። ማንም ስለ አንተ የሚያስበው አያገባህም። ጆሮን መድፈን ብቻ ነው ያለብህ። ዓላማህ፣ እቅድህ፣ አመለካከትህ ህልም ላይ ብቻ መሆን አለበት ወዳጄ።